የምገኘው በባህር ዳር International ስቴዲየም ወይም ደግሞ ዓለም አቀፍ ስቴዲየም ላይ ነው። ፕሮግራሙ ደግሞ በኢትዮጵያ ፕሬስ ድርጅትና እንዲሁም ደግሞ በባህልና ስፖርት ሚኒስቴር በጣምራ በተዘጋጀው ስፖርት ለአሸናፊ ሀገር በሚል መሪ ቃል በሚካሄደው የውይይት መድረክ ላይ ነው። ይህ የምትመለከቱት ስቴዲየም ላለፉት ከአንድ ዓመት ለሚልቅ ጊዜ ውድድር እየተካሄደበት እንዳልሆነ ይታወቃል። የውስጥ ውድድር፣ ከዛ ባለፈ ደግሞ የኢትዮጵያ ብሔራዊ ቡድን እዚህ ሜዳ ላይ እየተጫወተበት እንደማይገኝና አሁን ላይ ስደተኛው ብሔራዊ ቡድን የሚል ስምም እንዳገኘ ይታወቃል። በቅርቡ ግን ይህ ስቴዲየም ወደ ውድድር የሚመለስበት እድል እንዳለ ያገኘሁት መረጃ ይጠቁማል። በተለይም ደግሞ አሁን እንደምትመለከቱት የትኛውም ግለሰብ ወደ ሜዳው መግባት አይችልም። ምክንያቱም ወደ ላቀው ምዕራፍ እየተሸጋገረ እንደሆነ ነው እየተነገረኝ የሚገኘው። እስከ መስከረም ወይም ደግሞ እስከ ጥቅምት ባለው ጊዜ ይሄ ሜዳ ድጋሚ ወደ ውድድር ይመለሳል። ምናልባትም የኢትዮጵያ ብሔራዊ ቡድን ከረዥም ጊዜ በኋላ ውድድሩን በሀገሩ ማድረግ የሚችልበት እድል እንዳለ ነው ያገኘሁት መረጃ የሚጠቁመው። በዚህ በውይይት መድረክ ላይ ግን ብዙ ሰዎች ይገኛሉ። በተለይም ደግሞ የተለያዩ የሚኒስቴር መስሪያ ቤት ኃላፊዎች፣ ከዛ ባለፈ ደግሞ በኢትዮጵያ እግር ኳስ ውስጥ ትልቅ ስም የሚሰጣቸው አሰልጣኞችም ጭምር እዚህ ይገኛሉ። ኢንስትራክተር አብርሃም መብራቱ እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ሲሸጋገር የ coaching staff አባል የነበሩት አሰልጣኝ ስዩም ከበደን ጨምሮ በዚህ ፕሮግራም ላይ ይገኛሉ። ከዚህ ፕሮግራም ጋር በተያያዘ የሚነሱ አዳዲስ ነገሮች ካሉ በጣቢያችን ወደ እናንተ የምናደርሳቸው ይሆናል። የስቴዲየሙ ጉዳይ ግን በቅርቡ ውድድር ሲካሄድበት አብረን የምንመለከት ይሆናል።